ሰላም ጤና ይስጥልኝ ውድና የተከበራችሁ የዩሪካ ቤተሰቦች፣ well በዚህ ቪዲዮ ከርዕሱ እንደምትመለከቱት የምንመለከተው የ entrance exam የጥቅምት የ2014 15 ወይም ደግሞ የ October 2022 maths ይሆናል ማለት ነው። So ይህ maths booklet code ኡ 058 ነው። ማየትና መስራት የምትፈልጉ ተማሪዎች ካላችሁ በቴሌግራም page ኣችን ላይ ታች description ላይ ያለ እዛ ላይ ገብታችሁ መከታተል ማየት ይቻላል ማለት ነው። ስለዚህ እንደሚታወቀው የዘንድሮ የ2014 15 exam ከ grade 9 እስከ grade 12 ያሉትን ሙሉ ለሙሉ የሚያጠቃልል ነበር የነበረው። ስለዚህ ምን እናደርጋለን ማለት ነው፣ ከየ grade ኡ እንዲሁም ደግሞ ከየ chapter ኣቸው የወጡ ጥያቄዎችን in detail እንሰራለን ማለት ነው። ስለዚህ በዚህ ቪዲዮ የምንመለከተው ከ grade 9 የወጡ ጥያቄዎችን ነው። ስለዚህ ከ grade 9 ላይ በአጠቃላይ 10 ጥያቄዎች ወጥተዋል። So ከእያንዳንዱ chapter ውስጥ ከ unit 1 እስከ unit 7 ድረስ ከእያንዳንዳቸው የተወሰነ ጥያቄዎች ወጥተዋል። ከ unit 1 ላይ ሁለት ጥያቄዎች ወጥተዋል። ሁለት ጥያቄዎች ወጥተዋል። ከ unit 2 ላይ እንደዚሁ ደግሞ አንድ ጥያቄ ወጥተዋል። ከ unit 3 ላይ አንድ ጥያቄ ወጥተዋል። ከ unit 4 ላይ አሁንም አንድ ጥያቄ ወጥተዋል። ከ unit 5 ላይ ደግሞ ሶስት ጥያቄዎች ወጥተዋል። ከ unit 6 ላይ አንድ ጥያቄ እንዲሁም ከ unit 7 ላይ ደግሞ አንድ ጥያቄ፣ በአጠቃላይ 10 questions ወጥተዋል ማለት ነው። ስለዚህ በየ unit ኡ እየሄድን ጥያቄዎቹን እንሰራለን ማለት ነው። ስለዚህ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ እንደተለመደው subscribe በማድረግ ቤተሰብ ይሁኑን፣ ይቀላቀሉን። እንዲሁም ትምህርታዊ ጉዟችንን ታደሙ እላለሁ። ስለዚህ ወደ ጥያቄዎቹ እገባለሁ ማለት ነው። ስለዚህ የመጀመሪያው ጥያቄ ከ unit 1 የወጣው ምንድን ነው? Question number 6 አለን። እንዲሁም ሁለተኛው ጥያቄ ደግሞ ምንድን ነው? Question number 26 ናቸው። ስለዚህ እነሱን እንመለከታለን ማለት ነው። ከ unit 6 ጀምራለሁ። ከ question 6 ጀምራለሁ። ስለዚህ question 6 ምንድን ነው የሚለን? ከላይ እንደምትመለከቱት "What are the quotient and remainder respectively when 75 is divided by 20?" በጣም ጥሩ። እንደምናስታውሰው ይሄ chapter 1 ላይ ወይም ደግሞ በ unit 1 ላይ section Euclid's division lemma የሚለው ላይ እዛ ላይ in detail ተቀምጧል። ስለዚህ በጣም ቀላል ነው። መጀመሪያ given እናወጣለን። Given criteria ስናወጣ ማካፈል ነው ቁጥሮችን። ስለዚህ 75 ሲካፈል ለ20 how much ነው የሚለን። So እንድንፈልግ የተጠየቅነው ምንድን ነው? Required the quotient and the remainder respectively. Okay, respectively ስለሚለን በቅደም ተከተል ነው የሚሆነው። ስለዚህ መጀመሪያ quotient እንፈልጋለን። በመቀጠል ደግሞ remainder እንፈልጋለን ማለት ነው። ሁለቱን እንድንፈልግ የተፈለገው። ስለዚህ በጣም ቀላል ጥያቄ ነው። እንዲሁ አይተን መመለስ እንችላለን። ያው እንስራ ከተባለ ይህን ለመስራት solution 75 ሲካፈል ለ20፣ 75 ሲካፈል ለ20 ሶስት ጊዜ አይደል? ሶስት ጊዜ፣ ሶስት ጊዜ 20 60 ይመጣል። ስለዚህ አምስት ሲቀነስ 0 አምስት፣ ሰባት ሲቀነስ ስድስት፣ እዚህ ጋር መቀነስ ቁልቁል፣ ሰባት ሲቀነስ ስድስት አንድ፣ 15 ይመጣል ማለት ነው። 15 ለ20 አይችልም። ስለዚህ this will be our remainder፣ ቀሪያችን ይሄ ይሆናል ማለት ነው።
ይሄ remainder ነው። ይሄ ደግሞ quotient ኣችን ይሆናል ማለት ነው። ስለዚህ ይህም ደግሞ ያለው ምን ላይ ነው? እንደምታዩት A ላይ አለ። ስለዚህ የዚህ ጥያቄ መልስ A ይመጣል ማለት ነው። ቀጣዩ ጥያቄ ደግሞ question number 26 ነው ከዚህ chapter ላይ የወጣው። ስለዚህ question 26 ምንድን ነው የሚለን? The simplified form of the expression፣ የሰጠን expression ምንድን ነው? 6 under radical 20 ሲቀነስ 3 under radical 45 the whole over 3 radical 75። ስለዚህ ይሄንን እንድንሰራ የተፈለገው ማለት ነው። ስለዚህ ይህንን ለመስራት ቀላሉ መንገድ ምንድን ነው? የውስጡን factorize ማድረግ ነው። ስለዚህ 6 ሲባዛ radical 20 ማለት 4 ሲባዛ 5 ማለት እንችላለን። ሲቀነስ 3 ሲባዛ 45 ማለት ደግሞ 9 ሲባዛ 5 ማለት እንችላለን። እነዚህ term ኦች ከ radical ውስጥ መውጣት የሚችሉ term ኦች ናቸው። ሲካፈል 3 ሲባዛ radical 75 ማለት ደግሞ 25 ሲባዛ 3 ማለት እንችላለን። ስለዚህ ከዚህ ውስጥ ምን ማግኘት እንችላለን? 6 ሲባዛ radical ውስጥ 4 times 5 አለን። ስለዚህ አራት ሁለት ሆኖ መውጣት ይችላል። ስለዚህ እናወጣለን። Radical ምን ይቀርናል? አምስት ይቀርናል። Already አራት ስለወጣ ማለት ነው እዚህ ጋር። በመቀጠል ሲቀነስ 3 ሲባዛ አሁንም 9 መውጣት ይችላል። ስንት ሆኖ? 3 ሆኖ መውጣት ይችላል። ማን ይቀርናል? Radical 5 the whole over 3 ሲባዛ radical 25 times 3፣ አሁንም radical 25 አምስት ሆኖ መውጣት ይችላል። Radical 3። ስለዚህ ይሄ ማለት ምን ማለት ነው? 6 ሲባዛ 2 12 radical 5 ሲቀነስ 3 ጊዜ 3 9 radical 5 over 15 radical 3 ይመጣል። ይሄ ማለት ደግሞ common የሆነ radical ነው ያላቸው፣ radical 5 radical 5። ስለዚህ መቀነስ እንችላለን። 12 ሲቀነስ 9 3 radical 5 over 15 radical 3 ይመጣል። 15 radical 3። ስለዚህ ማቃለል እንችላለን። በ3 1፣ በ3 5። ስንት መጣ ማለት ነው? ይሄ 1 times radical 5 radical 5 ሲካፈል 5 ጊዜ radical 3 5 radical 3 እንዲህ ይመጣል ማለት ነው። So እንደምታዩት ምርጫ ውስጥ የለም። ስለዚህ ምን እናደርጋለን? ይህንን term ምን ማድረግ አለብን ማለት ነው? Rationalize ማድረግ አለብን ማለት ነው። ስለዚህ ይህንን term rationalize ስናደርገው እንዴት ይሆናል? Radical 5 over 5 radical 3ን ከታች ያለን radical 3 ስለሆነ ስለዚህ በ radical 3 over radical 3 denominator ኡን rationalize ማድረግ እንችላለን። This times this radical ሲገቡና 5 ሲባዛ 3 ይሆናል over ይሄ ማለት ደግሞ እንደገና 5 radical 3 ሲባዛ radical 3 radical 3 the whole squared፣ ይሄ ማለት 5 ሲባዛ 3 በአንድ radical ውስጥ 15፣ 5 ሲባዛ radical 3 square ማለት ደግሞ square radical ን ማቃለል ይችላል። ስለዚህ 3 ይቀራል ማለት ነው። Radical 15 ይሄዳል over 5 ሲባዛ 3 15። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። ይሄ ይመጣል ማለት ነው የ26ኛው አሰራር። So ይሄ ምን ላይ ነው ያለው? ምርጫ ውስጥ እንደምትመለከቱት B ላይ አለ። ስለዚህ የዚህ መልስ B ይመጣል ማለት ነው። Okay፣ ወደ ቀጣይ ደግሞ እንጓዝ። Okay፣ በቀጣይ ደግሞ ከ unit 2፣ ከ grade 9 አሁንም ከ unit 2 ላይ ደግሞ የወጣ ጥያቄ አለ። ቅድም እንዳልነው አንድ ጥያቄ ነው የወጣው። ስለዚህ የትኛው ጥያቄ ነው ከዚህ ውስጥ የወጣው? Question number 62 ነው ማለት ነው። ከዚህ ውስጥ የወጣው question number 62። ቅድም እንዳልኩት ይሄ booklet code ኣችን booklet code 058 ነው። ከሱ ላይ ነው የምንሰራው። ያው በ PDF ከፈለጋችሁት በቴሌግራም ላይ ማግኘት ትችላላችሁ። So እሱን ይዛችሁ ያው መስራት ትችላላችሁ ማለት ነው። ስለዚህ question 62 ምንድን ነው የሚለን? If R1 and R2 are the roots of the equations 3x square plus 9x plus 16 equals 0, which one of the following is true? Okay፣ በጣም አሪፍ። ይህ ደግሞ from square root ወይ ደግሞ from quadratic equation ላይ የወጣ አይነት ጥያቄ ነው። ስለዚህ እንዲህ ብለን እንሰራለን ማለት ነው። በቅድሚያ given ኣችን እናውጣ። Given criteria ኣችን ላይ ቅድሚያ ምን አለን? Equation ኣችን 3 x square ሲደመር 9 x ሲደመር 16 እኩል ይሆናል 0 ይሄ ያለን ማለት ነው። ስለዚህ የምንፈልገው ምንና ምንድን ነው? ከ equation ላይ ከታች እንደምትመለከቱት፣ ከምርጫዎቹ ላይ እንደምትመለከቱት አንደኛ sum of roots፣ ምናልባት እንግዲህ አሁን ከውስጥ እዛ ውስጥ ትክክል የሆኑትን የምንመርጠው ማለት ነው ከምርጫዎች ውስጥ። ቀጣይ ደግሞ product of roots የምንፈልገው ማለት ነው። ስለዚህ recall ለማድረግ ያህል ወይ ደግሞ ለማስታወስ ያህል recall from quadratic equation የምናስታውሰው ምን አለ? ለምሳሌ a x square plus b x plus c እኩል ይሆናል 0 የሚል quadratic equation ቢኖረን ከዚህ ውስጥ sum of roots ስንፈልግ ወይም ደግሞ R1 plus R2 ስንፈልግ እንዴት ነው የምንሰራው? የዚህኛው b እዚህ ጋር የምናገኘው minus b over a አድርገን የምንሰራው ማለት ነው። እዚሁ ላይ ደግሞ product rule ደግሞ ስንፈልግ፣ product of roots ስንፈልግ ያ ማለት R1 times R2 ማለት ነው። ይሄ ማለት ምን ማለት ነው? C over a አድርገን ነው የምንሰራው ማለት ነው። ስለዚህ ከዚሁ from the equation that we have from 3x square plus 9x plus 16 equals 0 ከሚለው ላይ a b c እናውጣለት። A ማለት ማን ነው? 3። B ማለት ማን ነው? 9። C ማለት ደግሞ 16። ስለዚህ ከዚህ ውስጥ ይህን ካወጣን sum of roots ማውጣት እንችላለን። ያ ማለት R1 plus R2 ማለት ነው። Sum of roots R1 plus R2 እኩል ይሆናል minus b over a ነው። Minus b over a ስለሆነ ማን ነው እዚህ ጋር minus b ያችን ማን ነው? 9 ነው። Minus 9፣ a ያችን ደግሞ 3። Minus 9 over 3 ስናካፍለው minus 3 ይመጣል ማለት ነው። እንደምታዩት ይህም term ምርጫ ውስጥ የለም። Okay, the product of roots ደግሞ የምንፈልግ R1 times R2፣ R1 times R2 እንፈልግ። ይህን ስንፈልግ c over a ነው። C ያችን ማን ነው? 16 over a፣ a ያችን ማን ነው? 3። 16 over 3 ይሆናል ማለት ነው። Again this term የለም፣ እንደምታዩት እዛ ላይ ያለው false ነው። ስለዚህ ምን ማድረግ እንችላለን ማለት ነው። C ላይ እና D ላይ ያሉት ስንመለከት C ላይ R1 square plus R2 squared የሚል principle አለ። ታች ላይ ደግሞ 1 over R1 1 over R2 የሚል ደግሞ አለ። ስለዚህ ከዚህ ጀምረን እስኪ እንስራ። ስለዚህ ይህን form ለማምጣት ምን ማድረግ አለብን? ምን የምናውቀው term አለ። ይህንን term ለማምጣት R1 square plus R2 square የሚለውን term ለማምጣት ምን ማድረግ እንችላለን? A plus b square ማለት ምን ማለት ነበረ?
A plus b ሁለቴ ማባዛት ነው። So a times a, a squared ነው፣ plus a times b, a b ነው። B times a, b a ነው። B times b, b squared። ይሄ ማለት a square ሲደመር b square ሲደመር a b b a ደግሞ two a b ማለት እንችላለን። A b እና b እኩል ናቸው። ስለዚህ እንዲህ ይመጣል ማለት ነው። በ same term a እና b ን r1 and r2 አድርገን ብንሰራ፣ ያ ማለት r1 plus r2 square አድርገን ብንሰራ ምን ማግኘት እንችላለን ማለት ነው? A square የሚለው ላይ r1 squared፣ ድጋሚ ላይ ይሄን ለመስራት ነው፣ ሲደመር b የሚለው ቦታ ላይ ደግሞ ያለው r2 ነው። ስለዚህ r2 squared plus two times ab ማለት r1 r2 ማለት ነው። r1 times r2 እንዲህ እናገኛለን ማለት ነው። ስለዚህ r1 square plus r2 squared የሚለውን ከዚህ ጋር ማግኘት እንችላለን ማለት ነው። ይሄ ደግሞ r1 times r2 ማለት ደግሞ the product of roots ነው። ቅድም ከላይ እንዳየነው ማለት ነው፣ c over a። ስለዚህ ከዚህ ላይ መስራት እንችላለን ማለት ነው። So ምን እናደርግ? ይሄንን term ይዘን፣ ያ ማለት r1 squared plus r2 squared plus two r1 r2 እኩል ነው። እንዲህ ማድረግ እንችላለን። ለምሳሌ look፣ እዚህ ጋር r1 plus r2 minus 3 መጥቶልናል። ስለዚህ እሱን እንውሰድ። r1 plus r2 እኩል ይሆናል minus 3 መጥቶልናል። ስለዚህ ይህንን term square ስናደርገው ይህንን term square ይሆናል። r1 plus r2 square ማለት a plus b square ወይ ደግሞ ይሄ ማለት ነው። ስለዚህ r1 plus r2 squared ማለት this term ነው። እዚህ ጋር ሰርተነዋል። r1 plus square r2 square plus 2 r1 r2 እኩል ይሆናል minus 3 square ማለት ደግሞ 9፣ positive 9 ይመጣል። ሌላው እዚህ ጋር የምናውቀው term ምናምን አለን? This term እናውቃለን። r1 times r2 እናውቃለን። ስንት ነው? r1 times r2 16 over 3 እንደሆነ እናውቃለን። ስለዚህ እንተካው። r1 squared plus r2 squared እኩል ይሆናል 9 minus twice of r1 r2። ይሄ ማለት r1 square plus r2 squared እኩል ይሆናል 9 minus twice of r1 r2 ደግሞ ስንት ነው? 16 over 3፣ 16 over 3 ይመጣል። ይሄ ማለት ምን ማለት ነው? 9 minus 2 times 16, 32 over 3። ስለዚህ 9 ማለት ከታች እዚህ ጋር 3 ስለሆነ ለመቀነስ እንዲመች የምናደርገው 9 ማለት ምን ማለት እንችላለን? 9 times 3 over 3 ብናደርገው ከታች 3 እዚህ ጋር the same እንዲመጣልን ማለት ነው። 9 times 3 27 ነው over 3። ስለዚህ 9 ማለት 27 ሶስተኛ ማለት እንችላለን። The same meaning አለው። ለእኛ ግን የ denominator ኡን common ለማድረግ ነው። So በ9 ቦታ ላይ 27 over 3 ሲቀነስ 32 over 3፣ sorry። ስለዚህ እዚህ ጋር ምን አደረኩኝ? r1 square plus r2 square እኩል 9 minus 2 times 16 over 3, then 9 minus 2 times 16 32 መጣልኝ over 3። እዚህ ጋር ዘጠኝን ከዚህ ጋር ለመቀነስ እንዲመቸኝ ከታች እዚህ ጋር over 3 ስለሆነ the denominator part እኔም ዘጠኝን over 3 ማድረግ እችላለሁ ማለት ነው። ምን በማድረግ? ዘጠኝ ማለት 9 times 3 over 3 ነው። 3 over 3 ማለት ደግሞ 1 ነው። 1 ደግሞ በ nine ቢባዛ ራሱ 9 ነው የሚመጣው። ስለዚህ ለእኛ ግን ይጠቅመናል። So 9 times 3 27 over 3። ስለዚህ 9 ማለት 27 ሶስተኛ ብዬ መጠቀም እችላለሁ ማለት ነው። ስለዚህ በዘጠኝ ቦታ ላይ 27 ሶስተኛ ስጠቀም 27 ሶስተኛ ሲቀነስ 32 ሶስተኛ፣ ይሄ ማለት ደግሞ 27 common እናውጣ፣ አሁን 3 አለን። 27 ሲቀነስ 32 ስንት ይመጣል? Negative 5። ስለዚህ minus 5 over 3 ይመጣል ማለት ነው። ይህም ደግሞ choice C ላይ ተቀምጧል። ስለዚህ የዚህ መልስ C ይመጣል ማለት ነው። C would be our answer። Okay፣ በቀጣይ ደግሞ ከዚሁ grade ላይ ከ grade 9 ከ unit 3 ላይ ደግሞ የወጣውን ጥያቄ እንመለከታለን። ያው ቅድም እንዳልነው one question የወጣው፣ which is question number 27። ስለዚህ question number 27 እንመለከታለን ማለት ነው። So ከላይ እንደምታዩት question number 27 ምንድን ነው የሚለን? Which one of the following sets is the symmetric difference? A Symmetric difference with B, okay, of the sets. Okay፣ በጣም ጥሩ። ስለዚህ ምንድነው የሚለን? Question number 27, it's about symmetric difference ነው። Symmetric difference ይኸው መጽሐፋችን ላይ የ grade 9 መጽሐፍ ላይ page 128 ላይ አለ። Definition 3.13 ላይ በደንብ ተቀምጧል። ከላይ ያለውን ማንበብ ትችላላችሁ። ስለዚህ እዚህ ጋር given ኣችሁ ምንድን ነው? Set A ስንት ነው የሰጠን? 1, 3, 5, 6, 8 and 10 is given። እንደገና ደግሞ set B ላይ ደግሞ ምን አለን? 2, 5, 8, 11 አለን። Symmetric difference ማለት ይሄ ማለት ነው። እንፈልግ የተባልነው ይሄን ነው። ይህ the required term። ስለዚህ solution የዚህን solution ስንመለከት እንደምታስታውሱ ከሆነ symmetric difference በሁለት መንገድ መሰራት ይችላል። የመጀመሪያው ምንድን ነው? የ A እና የ B ን ዩኒየን ከፈለግን በኋላ የዚህ union without ወይ ደግሞ intersection ኣቸውን እንቀንሳለን ማለት ነው። ወይም ደግሞ the symmetric difference of two sets ማለት A without B union B without A ማለት ነው። ይህን እኛ ተጠቅመን መስራት እንችላለን። ስለዚህ በቅድሚያ ማን እናውጣ? A union B እናውጣ። የ A እና የ B ሁለቱም ውስጥ I mean A እና B total ስንደምራቸው የሚገኘው ውጤት ማለት ነው። ስለዚህ A union B ማለት እነማን እነማ ይሆናሉ? አንድ፣ ከዚያ ሁለት፣ increase እያደረገ እንሂድ። ከዛ ሶስት፣ ከዛ አምስት፣ ሁለት ከሆነ አንዱ ብቻ ነው choose የምናደርገው። ስድስት፣ ስምንት እና 10፣ 11። ቀጣይ ደግሞ intersection ደግሞ እናውጣ። ሁለት ውስጥ የሚገኙ ቁጥሮች ማለት ነው። እነዛ እነማን ናቸው? እዚህ ጋር አምስት አለ፣ እዚህ ጋር አምስት አለ። ስለዚህ አምስት፣ እዚህ ጋር ስምንት አለ፣ እዚህ ጋር ስምንት አለ። ስለዚህ ስምንት፣ እነዚህ ይሆናሉ ማለት ነው። ስለዚህ በ symmetric difference ኣችን የሚሆነው ምንድን ነው? A union B ይሄ without A intersection B። ስለዚህ አምስትና ስምንትን ከዚህ ውስጥ ማስወገድ ማለት ነው። አምስት ይሄ ማስወገድ፣ ስምንት ይሄ ማስወገድ ወይ ደግሞ መቀነስ ማለት ነው። ከዩኒየን ውስጥ ይሄን እነዚህ ሁለት term ኦች መቀነስ። ስለዚህ ምን እናገኛለን ማለት ነው? 1, 2, 3, ስድስት፣ ይሄ ተቀንሷል፣ ይሄ ተቀንሷል፣ 10፣ 11 ይመጣል ማለት ነው። This would be the symmetric difference of two sets። ይህም ደግሞ ምን ላይ አለ? እንደምታዩት C ላይ አለ። እዚህ መልሳችን C ይመጣል ማለት ነው። Okay፣ በቀጣይ ደግሞ ከ unit 4 ላይ የወጣውን ጥያቄ እንመለከታለን። አሁንም ከዚህ ውስጥ የወጣው አንድ ጥያቄ ነው። Question number 23 ማለት ነው። ስለዚህ ከላይ እንደምትመለከቱት about relation ነው ማለት ነው። ስለዚህ ስለ relation እንደምናስታውሰው chapter 4 ላይ፣ I mean unit 4 ላይ በቀላሉ ከዚህ graph ላይ አይተን domain እና range መናገር እንችላለን ማለት ነው። እንፈልግ የተፈለገው domain and range ስለሆነ ማለት ነው። ስለዚህ እንደምታዩት ከዚህ ላይ domain ኣችን የሚሆነው x variable ስለሆነ along this axis ያለው ማለት ነው። ይህ graph የሚወክለው ይቀጥላል። ይሄ graph የሚቀጥል graph ነው። ስለዚህ ወደዚህ ወደዚህ በጣም ይቀጥላል ማለት ነው። ሁለትን ጀምሮ ከ2 እስከ negative infinity ድረስ ማለት ነው የሚሄደው። So ይህንን በምን ማስቀመጥ እንችላለን ማለት ነው? x less than or equal to 2 ብለን ማስቀመጥ እንችላለን ማለት ነው። የ x variable ሁለትን ጨምሮ ከሁለት less than ያሉ ቁጥሮችን ሙሉ ለሙሉ ያጠቃላል። እንደምናየው ደግሞ እዚህ ጋር range value range የሚያደርገው ልክ ይሄ ግራፉ እየጨመረ እየጨመረ ነው የሚመጣው። ስለዚህ የዚህ range value ይሄ በሰፋ ቁጥር መቆሚያ የለውም። ያ የሚያሳየው ምንድን ነው ማለት ነው? Real number ነው ማለት ነው። Range ኣችን real number ነው። የትኛውን real number y axis ላይ ያጠቃላል ማለት ነው። ስለዚህ የዚህ መልስ የሚሆነው ምን ላይ ነው ያለው? B ላይ ያለው ይሆናል ማለት ነው። x less than 2 and real number ይሆናል ማለት ነው range ኣችን ደግሞ። ስለዚህ B would be our answer።